ስለ ልጅነት እስቲ ወደኋላ እንመለስና እንደዚህ ህልም ነበረ? ወደፊት እንደዚህ ትልቅ company አቋቁማለሁ፣ እንደዚህ ያደርጋለሁ የሚል ነገር ነበረ?
ነበረኝ። ከ12 ዓመት ጀምሮ ይመስለኛል vision የነበረኝ።
Okay።
ትልቅ company ማቋቋም፣ ያን መምራት፣ የሆነ ቦታ ላይ ማድረስ፣ እንዲህ እንዲህ አይነት dream ኦች ነበሩ። ያው actually vision ነው ሰውን የሆነ ቦታ ላይ የሚያደርሰው፣ talent አይደለም፣ experience አይደለም፣ vision ነው የሚመራው፣ ዓለም የሚመራው ይመስለኛል። ስለዚህ ያ vision ነው ዛሬ እየመራ ነው ያለው።
ስለዚህ ከልጅነት ጀምሮ ታስበው ነበር።
ከልጅነት ጀምሮ የነበረ ነው።
እንዴት ነው እንደዚህ ግን በዚህ እድሜ በ29 ዓመትህ እንትን እለዋለሁ accomplish ታደርገዋለህ ብለህስ
እሱ እርግጠኛ አይደለሁም።
አልነበር? እንዴት ነበር መንገዱ? አስቸጋሪ ነበር?
አስቸጋሪ ነው፣ አስቸጋሪ ነው መንገዱ፣ ቀላል አይደለም። የሚጠይቀው ጽናት አለ። ያው ማንኛውም ቢዝነስ ውስጥ ያለው ይመስለኛል እሱ ቻሌንጅን አሳልፎ ነው successful ጊዜ የሚገኘው። አንድ ደስ የሚለኝ አባባል አለ፣ "Pressure makes diamonds much harder than stones" ይላል። It's music from Don Williams የሚባል እና I like፣ በጣም ደስ ይለኛል እንደዛ አይነት ነገር፣ which ያለፍን የመጣ የመጣሁበትን መንገድም ቀላል አይደለም። ለምሳሌ አዲስ ፕሪፋብን እውን ማድረግ ቀላል ነገር አልነበረም። ሲሰራበትም ቀላል ይመስላል ሲታይ፣ አሁን ግን አይደለም፣ አልነበረም። መጀመሪያ ሀሳቡን support የሚያደርጉ ሰዎች ያስፈልጋሉ። ከዛ ተሰብስበው የሆነ አቅጣጫ ማስያዝ፣ ኢንቨስትመንቶቹም ቀላል አይደሉም። ቀላል ገንዘብ አይደለም invest የሚደረግበት እና እሱን ሁሉ ማስኬድ፣ then pressure ኡ ከፍተኛ pressure ነበር። ከሁሉም side የሚመጣው pressure ቀላል አይደለም። እሱን ሁሉ ተቋቁሞ ነው ወደሆነ ነጥብ ወደሆነ ህልምን እውን የማድረግ ነገር የሚሰራው። በዚህ አጋጣሚ ያገዙኝ ብዙ ሰዎች አሉና እነሱን ማመስገን እፈልጋለሁ። Especially board members አሁን እየሰሩ ያሉት አባላቶች፣ ባለቤቴን ጨምሮ ማለት ነው፣ እና የስራ ባልደረቦቼ፣ ሁላችንም እዚህ ላይ we sacrificed a lot። ይህን ለማድረስ፣ እዚህ ላይ ለማድረስ ብዙ መስዋዕትነት ከፍለንበታል። ሲታይ አሁን ብዙ ቀን የተሰራበት ይመስላል። ጥናቱ ነው ብዙ ቀን የተሰራበት እንጂ አክሲዮን ሽያጭ፣ ቤት ሽያጭ የሚባሉት ነገሮች በ60 ቀን የተጠናቀቀው።
60 ቀን ውስጥ?
60 days፣ 60 ቀን የተጠናቀቀው።
ምን ያህል ነበረ capital raise ማድረግ የነበረባችሁ?
Capital raise ማድረግ የፈለግነው 30 ሚሊዮን ብር አካባቢ ነበር። Raise ያደረግነው ወደ 40 ሚሊዮን አካባቢ ነው። አሁን ቤትም ወደ 600 ቤት አካባቢ ሽጠናል።
አሁን ሽጣችሁ ጨርሳችኋል?
ጠቅላላ መጀመሪያ ምንድነው፣ ባለ አክሲዮን የሆነው ሰው ቤት own ማድረግ አለበት። እሱ ኖሮበት ወዶት አይቶት ነው market መቅረብ ያለበት የሚል ሀሳብ ነበረን። ባለቤት የሆነው ሰው፣ idea ውን አምኖበት የመጣ ሰው ቤት own ማድረግ አለበት የሚል ሀሳብ ስላለን ከሱ ተነስተን ከ real estate ኦች ላይ ቦታ ወሰድን እና እሱን develop አድርገን ለሰው የማስረከብ ፍላጎት አለን። Working on በደንብ የሰራንበት ነው እሱ ላይ።
ስለ አዲስ ፕሪፋብ ስሰማ መጀመሪያ ቤት መሬት ሊኖርህ ይገባል፣ ቤቱን መጥቶ እንዲገነባልህ የሚል ነገር አለ። ግዴታ ነው? ግዴታ አንድ ሰው መሬት መያዝ አለበት ነው ወይስ እናንተ መሬቱንም ቤቱንም provide ታደርጋላችሁ?
ቅድም አልሰማሁም ያልሽ መስሎኝ ነበር። ሰምቻለሁ።
No, of course አንተን interview ላደርግማ ሳስቀምጥማ እሰማለሁኝ።
የሰማሽው መረጃ ልክ ነው፣ ግን ሁለት አይነት ነገር ነው ያለው። ቪላ ቤት ለሚፈልግ ሰው ነው። ቪላ ለሚፈልግ ሰው ቦታ የለንም። ያለችን space
ቪላ ማለት ስንት ካሬ ላይ የሚያርፍ ነው?
90 ላይ 75 ላይ የሚያርፉ፣ መጀመሪያ ማምረት የፈለግነው እኛ prototype የሆኑ ቤቶችን ነው። አንድ አይነት ተመሳሳይ የሆኑ ቤቶችን
ስንት ካሬ ላይ ነው የሚያርፉት?
75 እና 90 ላይ የሚያርፉ ሁለት አይነት ቤቶች አማራጭ አቅርበናል፣ ለቪላዎች ማለት ነው። 75 ላይ የሚያርፍ G+1፣ 90 ላይ የሚያርፍ G+1 ቤቶች ናቸው። ያለቀለት ነገር ነው የምናስረክበው። ቤቱን እቃ ይዞ ገብቶ መኖር ብቻ ነው expect የሚደረግበት ሰው። እሱን ስናደርግ ቦታ የለንም፣ ለዛ የሚሆን ቦታ አላዘጋጀንም። ለቪላ የሚሆን ቦታ የለንም እና ሰው ቦታ ካለው ግን develop እናደርግለታለን በቀላሉ።
ሰፋ ያለ ከፈለገ ማለት ነው።
ሰፋ ያለም ከፈለገ፣ 90 እና 70ም ላይ ከፈለገ ራሱ ጠቅላላ ቪላ የሚለውን concept ወደ ቦታ ላለው ሰው ነው ያደረግነው።
Okay።
ለምን ለወደፊት ቦታ ሲኖረን ነው ቪላ ላይ የምንሰራው። አሁን ከ real estate ኦች ላይ ነው ቦታውን የወሰድነው። ስለዚህ እሱ ለአፓርታማ መጠቀም ነው የምንፈልገው እኛ።
አፓርታማ፣ okay።
ለአፓርታማ ነው እሱ የምንጠቀምበት እና ሁሉ ሰው own ማድረግ የለበትም መሬት። አፓርታማ መኖር የሚፈልግ ሰው ይችላል። መሬት ከኛ provide እናደርጋለን። መሬትም building ን provide እናደርጋለን። ግን ቪላ ቤት የሚፈልግ ከሆነ ግን ራሱ መሬት own ማድረግ አለበት። ቪላ ቤት ለወደፊቱ ነው እሱ ላይ የራሳችን መሬት ከመንግስት ስንወስድ ያን ጊዜ ቪላ ቤቶች ይኖሩናል። እርግጠኛ ነኝ እንደሚኖሩ። መንደር እንሰራለን ነው ህልማችን። የአዲስ ፕሪፋብ መንደሮች ለወደፊቱ ብዙ መንደሮች እንደሚኖሩ ተስፋ እናደርጋለን። እሱ ላይ ነው የስራ ያለ ነው። ግን መሬት የግድ own ማድረግ የለበትም አንድ ሰው።
ለአፓርታማ የሚሆን አላችሁ እናንተ ማለት ነው።
ለአፓርታማ የሚሆን አለ።
Okay። እንትን አንድ ቤት ለምሳሌ ground plus one ወይ ground plus two ለመስራት ከፈለገ በዚሁ በአፓርታማው style ነው የሚሆነው ወይስ ማለት ባላችሁ መሬት ላይ መስራት ትችላላችሁ? ያንን የ ground plus one ወይ ground plus two።
ምኑን? አፓርታማው? አፓርታማዎቹ ground plus three ናቸው።
Three ናቸው። ለአንድ ሰው ማለት ነው or ለተለያዩ ሰዎች?
ነው፣ ለተለያዩ ሰዎች። አንድ አፓርታማ ውስጥ 16 ሰዎች ነው የሚኖሩት። 16 ቤቶች አሉ ማለት ነው አፓርታማ ውስጥ። እንደዛ ነው የምናደርገው።
ስለዚህ አክሲዮኑን ሲሸጥ በአሁን ሰዓት ላይ ሰው ይሄንን understand አድርጎ ነው የሚገዛው ነው ማለት አብሮ own ኦ okay።
አብረን ቤት understand አድርጎ ቤት አብሮ own እንደሚያደርግ understand አድርጎ ነው የሚገዛው። ከፈለገ ነው፣ ካልፈለገ ግዴታ የለበትም። ግን ብዙ ሰው ቤት ፈላጊም ስለሆነ ያ ነው አክሲዮኑ በፍጥነት እንዲሸጥ የረዳን እሱ ነው። ቤት አብሮ own ማድረግ የሚፈልግ ሰው ብዙ ስለሆነ።
እንትኑም ያንሳል፣ ዋጋውም ያንሳል።
አዎ።
16 ነው የሚካፈለው። የአንድ ቪላ አሁን approximately ስንት አካባቢ ይሆናል አንድ ቪላ?
አሁን ቪላ አይደለም እኛ የምንለው፣ G+1 ነው።
G+1, yeah. I mean እኔ always ቪላ ነው የምለው።
G+1 ለምሳሌ 90 ካሬ ሜትር ላይ የሚያርፍ G+1 ቤት ወደ 600 ምናምን ሺህ ብር አካባቢ ነው የሚፈጀው ተገንብቶ ለማለቅ።
Yeah. Okay.
ከ market አንጻር ስናየው እስከ 1 ሚሊዮን እስከ 1.2 ምናምን ይፈጃል። ግን almost በ60%፣ I mean በ50%፣ በ40% አካባቢ cost ቀንሰን ነው በዚህ ደረጃ ይችላል ያለው።
ስለዚህ የአሁን 600,000 ለ own ለሚያደርጉ ሰዎች ነው የሚከፋፈለው ማለት ነው፣ price ኡ ማለት ነው።
Own ለሚያደርጉት ሰዎች
16 ሰዎች ከሆኑ ለ16ቱ ነው price የሚደረገው ወይስ እያንዳንዱ ሰው ነው?
ነው። ቪላው ለእያንዳንዱ ሰው ነው። ያኛው አፓርታማው ሲሆን ነው ለተለያየ ሰው የሚሆን።
ለእያንዳንዱ ሰው? No, I'm talking about አፓርታማውን ነው የምልህ።
አፓርታማው ለ16 ሰው ነው የሚካፈለው። እሱ አንድ አፓርታማ ለምሳሌ ሁለት አይነት አፓርታማዎች ነው ያለው። ባለ ሁለት መኝታ ቤትና ባለ ሶስት መኝታ ቤት ነው የሚባሉት። ባለ ሶስት መኝታ ቤቱ ወደ 407,000 ብር አካባቢ ነው cost የሚያደርገው። ባለ ሁለት መኝታ ቤቱ I'm not sure 300 ምናምን ሺህ ብር አካባቢ ነው cost የሚያደርገው።
Cost የሚያደርገው 30% ነው ከፍለው የሚገቡት።
ስለዚህ አዎ ይሄ አዎ 30% ነው የሚከፍሉት። 70% ኡን ከባንክ እያመቻቸን ያለ ነው። እኛ ቀስ ብለው የሚከፍሉት በ30 ወር በ36 ወር እንዲከፍሉ እያመቻቸንላቸው ነው ያለ ነው። ሌላ ማለት ደሞዙን የአንድ ሰው average ገቢ ነው ብለን በምናስበው high class አይደለም፣ low class አይደለም፣ ግን middle class የምንለው የምናስበው አካባቢ satisfy በሚያደርግ መልኩ እየሰራ ነው።
ምንድን
ለወደፊቱ low class ንም ለማካተት እንሞክራለን። ግን ያው እንዳልኩሽ ብዙ ስራ ይጠይቃል። እሱን ለመስራት እሱ ላይ ለመድረስ ብዙ ስራ ይጠይቃል። እየሰራንበት ነው ያለነው እሱ ላይ።
የማስታወቂያ break አንዴ ክፍት ስንመለስ እናድርግ። ከማስታወቂያ ተመልሰን እና መጀመሪያ ላይ ወደ interview ኣችን መጀመሪያ አካባቢ entrepreneur ነኝ ብለኸኝ ነበር እና እስኪ ስለዛ አጫውተኝ። ስንት ድርጅቶች አሉ? ምን እየሰራህ ነው?
እስካሁን ድረስ እንግዲህ ወደ ስድስት ኩባንያዎች አካባቢ አቋቁሜያለሁ አዲስ ፕሪፋብን ጨምሮ። ከዛ ሶስቱ አሉ functional ናቸው ይሰራሉ። ሶስቱ እየሰሩ አይደለም። ያው meat export ላይ የሚሰራ B2B Export የሚባል አለ። እሱ meat ላይ ወደ ሳውዲ አረቢያ፣ የመን ምናምን ስጋዎችን ኤክስፖርት እናደርግበታለን። ሌላኛው የ construction ግብአቶችን የሚያከፋፍል ሌላ ኩባንያ አለ። እነዚህ ሁለቱ አሉ። እንግዲህ አሁን ከአዲስ ፕሪፋብ ጋር ሶስተኛ ጨምሮ እነዚህ አሉ። ግን ሌሎቹ መጽሔቶች፣ ጋዜጦች ያዘጋጁ የነበሩ፣ የማስታወቂያ ስራዎችን ይሰሩ የነበሩ፣ በተለይ marketing ላይ focus አድርገው ይሰሩ የነበሩ ኩባንያዎች ነበሩ። እነሱ functional አልሆኑም በአንዳንድ technical ምክንያቶች ማለት ነው። ግን ለወደፊቱ ያው በተለይ marketing ላይ የምሰራበት ይመስለኛል። ለምን branding ላይ ምናምን ላይ የሚሰራ ኩባንያ ገና እኛ ሀገር አልመጣም። እሱን ኩባንያ ማምጣት እፈልጋለሁ፣ እዚህ ሀገር ላይ የሚሰራ እፈልጋለሁ። ለምሳሌ አንድ ኩባንያ ከመጀመሪያ ተነስቶ ልስራ ብሎ ቢያስብ የ branding issue አንድ ወሳኝ ነገር ነው ለኩባንያው። ሌላኛው important ነገሩ product development ላይ የሚሰራ አንድ ምርት ከሆነ ደረጃ ተነስቶ የሆነ ደረጃ እስኪደርስ ድረስ የማህበረሰቡን ተቀባይነት እስኪያገኝ ድረስ ብዙ መሰራት ይፈልግበታል፣ ይጠበቅበታል። እሱ የሚሰራ የ marketing ኩባንያ የለም እኛ ሀገር። Branding ራሱ የኩባንያ image ከማሳደግ እንደዚህ እንደዚህ ብሎ የሚሰራ ኩባንያ የለም። እንዲያውም entertainment ላይ ያላችሁ ስሩበት ይገባል።
አይ፣ እኛም ሞክረን ነበር። እኔም ወደ ኢትዮጵያ መጥቼ company ስናቋቁም እንደዚህ አይነት ነገር አስቤ ነበር እና ግን ያለው ችግር እንደሚመስለኝ ምንድን ነው፣ company ዎች ጋር ይሄ የ marketing ትክክለኛው የ marketing እንትን understanding ኡ የለም። Marketing የሚመስለው ቅድም እንዳልከው ማስታወቂያ መልቀቅ ብቻ ነው የሚመስላቸው ሰዎች። እና አንዳንዴ ማስታወቂያ ለማሰራት እኛ ድርጅት ሲመጡ ይሄንን offer እናደርጋለን፣ Branding ኡን እንስራላችሁ፣ ከስር ጀምሮ nurture እያደረግን እናሳድገው brand ኡን ትላለህ እና ያንን ለማድረግ ደግሞ costly ነው። ያው cost ትጠይቃለህ። እንደ ይሄን ያህል ብር ማን ያልከፍልም፣ አከሌን አከሌን አምጪና እንደዚህ ያሰሪልኝ ይልሃል company ም። እና እንትኑ አለ፣ የ awareness ኡ ጉዳይም አለ company ዎች ጋር እያደገ ሲሄድ more ይመጣል ብዬ አስባለሁ።
እያደገ ነው ግን አሁን እያደገ ነው፣ እያደገ ነው። የዛሬ 10 ዓመት ስለ marketing የነበረው perspective እና አሁን ያለው perspective ፈጽሞ የተለያየ ነው። ለወደፊት ደግሞ ያው የግድ መሸጥ ስላለበት market ለማድረግ generally መሰራት ያለበትን ነገር እያሰበ የሚሄድ ኩባንያዎች እንደሚፈጠሩ ተስፋ አደርጋለሁ።
ትክክል ነው። ወደ ውጭው ሀገር ያው እንደምታውቀው በ entertainment ላይ ያለ ኢንዱስትሪ በጣም ሀብታም ነው፣ ብዙ ብር ያመጣ።
ሀብታም
እኛ ሀገር ግን another way ነው እና አብሮ እንዳልከው ከ awareness ኡ ጋር አብሮ የሚሄድ
ለምሳሌ ያልኩሽ ቅድም ከ10 ዓመት በፊት የ marketing ባለሙያ ለመቅጠር እንኳን ባለሙያውን እንደ ሰራተኛ ለመቅጠር ፍላጎት ያለው ሰው አልነበረም። አሁን marketing ባለሙያ በባትሪ ተፈልጎ አይገኝም።
ልክ ነው።
የእኛ ችግር ስለሆነ ነው። ባለሙያዎቹ በጣም rare ናቸው። ትንሽ ነው ባለሙያው። እንደገና በደንብ qualify የሚያደርገውን ሰው ማግኘትም ከባድ ነው። አሁን በጣም ይፈለጋል። ድሮ አይፈለግም ነበር። እንደ field ስራ ብዙም አልነበረም፣ ክፍት አልነበረም። ኢትዮጵያ አየር መንገድ ብቻ ነበር የ marketing ባለሙያ የሚቀጥረው የነበረው።
እነሱ አስቀድሞ ገብቷቸዋል። አይ ጥሩ ነበር። የወደፊት እቅድህ አሁን ለምሳሌ ከ5 ዓመት በኋላ ፍቅረ ማርያምን በምን እንጠብቀው?
ከባድ ጥያቄ ነው፣ ግን ከ5 ዓመት በኋላ still አዲስ ፕሪፋብ ውስጥ እሆናለሁ ብዬ አስባለሁ። ለምን አዲስ ፕሪፋብን 5 ዓመት መስራት ነው የምፈልገው። ከኩባንያው አሁን ይዞ የተነሳው እቅድ 10,000 ቤት በአመት ማምረት ነው። ያ የፋብሪካ capacity ነው። የእኛ capacity ምንድን ነው የሚለው ያው ገና ስለሆንን ብዙ የምናሰለጥነው ሰው አለ፣ የምናስተምረው ሰው አለ። ማህበረሰቡን aware ማድረግ ይጠበቅብናል። ይህንን ስናሳድግ ያው ጊዜ ይፈጃል። አንድ 5 ዓመት ይፈጅብናል ብለን ተስፋ እናደርጋለን። እስከዛ ድረስ የኩባንያው strategic እቅድ በ5 ዓመት ውስጥ እዛኛው ላይ 10,000 ቤት ማምረቱ ላይ መድረስ ነው። የኔም ህልም እሱ ላይ ድረስ ማድረስ ነው። ኩባንያው እዛ ድረስ ካራመድኩት ከዛ በኋላ መሄድ ይችላል፣ ራሱን ችሎ መሄድ ይችላል። የኔን ተጨማሪ input ኦች አይፈልግም ኩባንያው እና እስከ 5 ዓመት አዲስ ፕሪፋብ ነኝ። ከዛ በኋላ ግን የተለያዩ ኢንዱስትሪዎች ውስጥ የተለያዩ ነገሮችን እሰራለሁ ብዬ አስባለሁ። ይሄ እንግዲህ በ business perspective ስናየው ነው።
አይ በጣም ቆንጆ። መቅዲሾውም እንግዲህ ያው እኔ በህይወት እስካለሁ እንቀጥላለን ብለን የምናስበው show ነው። ከ5 ዓመት በኋላ ምናልባት ልንገናኝ እንችላለን። ምን ሰራክ የሚለውን ነገር track ለማድረግ ማለት ነው።
አይ እዚህ ጋር 5 ዓመት ብቻ ነው እንደ መቅዲሾ የሚሰራው?
ወጣቶችን ማበረታት ዋናው ዓላማ ነው። No, no, no፣ እኔ በህይወት እስካለሁ አለ መቅዲሾ።
አንቺ እስካለ ድረስ አይደለም መቀጠል አለበት ሁልጊዜ።
Of course፣ ግን አንተን ከ5 ዓመት በኋላ ስናገኝ ትልቅ ቦታ ላይ እንደምትደርስ ተስፋ እናደርጋለን።
አዎ ልክ ነው።
ምክንያቱም ገና ሀያ ዘጠኝ ዓመት
መቅዲሾም ትልቅ ደረጃ ላይ ደርሶ እንግዲህ እንገናኛለን ጊዜ።
በደንብ እናወራ ይሆናል። ተመልካቾቼ በተለያየ ቦታ ላይ ነው ያሉት፣ በተለያየ የኢትዮጵያ ክፍለ ሀገር ውስጥ ነው ያሉት እና አሁን ናዝሬት ያሉ አሉ፣ መቀሌ፣ ድሬዳዋ ሆነው የመቅዲሾን በመከታተል ላይ የሚገኙ ብዙ ተመልካቾች አሉና ለእነሱ ምንድን ነው የምትለው? አዲስ ፕሪፋብ only አዲስ አበባ ውስጥ ነው ወይስ ወደ እናንተ ይመጣል ትላለህ? ምንድን ነው?
እንግዲህ በኢንቨስትመንትም እንዲሳተፉ አስበን ምንም መጨረሻ ሰዓት ላይ ቢሆን ዞረናል። ጠቅላላ በኢትዮጵያ ለማስተዋወቅ ነው። Actually ኢንቨስትመንቱ ላይ ይሳተፋሉ። እንደገና አዲስ ፕሪፋብን እንዲያውቁ እንፈልጋለን። እስከ ድረስ በአብዛኛው የ real estate ኩባንያ አዲስ አበባ ላይ ብቻ ነው focus አድርጎ የሚሰራው። እርግጥ አዲስ አበባ ላይ የሚሰራበት ምክንያት ከፍተኛ የሆነ የ housing demand አዲስ አበባ ላይ አለ። ወደ 700,000 ቤት አካባቢ አዲስ አበባ ላይ ያስፈልጋል። በዚህ አሁን ባለንበት ሁኔታ ውስጥ 700,000 ቤት እኛ ለሚቀጥሉት 70 ዓመታት እንኳ ብንሰራ አናሟላው። ብዙ ኩባንያዎች መግባት ይጠበቅባቸዋል ወደ ቢዝነስ ውስጥ። ግን ዞሮ ዞሮ እኛ ክፍለ ሀገርንም ደግሞ ማስተናገድ እንፈልጋለን። ለምን? አንደኛ housing demand ኡ አነስተኛ ነው ክፍለ ሀገር ላይ ያለው። ሁለተኛ ወደ low class የመሳሰሉት አይነት demand ኦች ሲኖሩ በአብዛኛው የከተማ ነዋሪ ላይ demand ኡን ማሟላት ስላለብን ወደ ክፍለ ሀገርም እንሰራለን። በመጀመሪያ ዓመት ላናደርገው እንችላለን። በሚቀጥለው ዓመት ግን እናደርገዋለን ብዬ አምናለሁ። በሁለተኛ ዓመት ጀምሮ በክፍለ ሀገር satisfy በሚያደርግ መልኩ እንሰራለን። ይህም ፍላጎታችን ነው። ለምን አዲስ አበባ ከተማ ብቻ ሳይሆን ሌሎችም ከተሞች እንዲያድጉ እንፈልጋለን።
Of course አብረን ነው ማደግ ያለብን።
ይሄ ነው።
አይ ጥሩ። ጥያቄን ከመፈጸሜ ወይም ደግሞ ጨዋታችንን ከመጨረሳችን በፊት አንድ በደንብ እንድታካፍለኝ የምፈልገው ልምድ አለ። ገና እንግዲህ 29 ዓመት ነው እንዳልከው፣ ደጋግሜ ነው ይህን እድሜ የምጠራው፣ ምክንያቱም ወጣቶች መበረታታት አለባቸው። ኢትዮጵያ ውስጥ ብዙ idea ይዘው ይሄዳሉ። መስሪያ ቤቶች ፋይናንስ እንዲደረግላቸው idea ይጠይቃሉ፣ አይሳካም። ብዙ ነገሮች ያጋጥሙኛል። እኔ ጋር ራሱ የሚመጡ ብዙ ታሪክ የሚነግሩኝ ሰዎች አሉ እና ፈተናው ብዙ ነው። በተለይ ወጣት ስትሆን የሆነ ቦታ ላይ ከደረስክ በኋላ እየቀለለ ይመጣል። ምክንያቱም credit ይኖርሃል እዛ ጋር፣ ሰውም ያምናሃል፣ አብሮክ ይሰራል እና ግን እዛ ጋር እስከምደርስ ድረስ ያለው ፈተና ከባድ ነው እና አንተ ወጣት ሆነህ እዚህ ጋር ከደረስክስ በኋላ ያሉ አጋጣሚዎች ካሉ፣ ለምሳሌ ወጣት ሆነህ ሰዎች ያለመቀበል፣ ልጅ ነህ ብሎ የማለት ሁኔታ ካለ፣ በዚሁ አያይዘህ ደግሞ ልምድህን እንዳንተ መሆን የሚፈልጉ ወጣቶች ምን ማድረግ አለባቸው?
አዎ፣
ከራስህ በመነሳት እስኪ አንዳንድ ነገሮች አጫውተኝ።
እኛ ሀገር አንድ የማይሰራበት ነገር አለ። Personal development ላይ ብዙ መስራት አይፈልግም። ራሱን ማሳደግ ላይ፣ vision ን ማሳደግ ላይ፣ vision ን nurture የማድረግ ነገር፣ ቀስ አድርጎ እያሳደገ እያሳደገ የሆነ ቦታ ላይ ማድረስ ላይ ተስፋ መቁረጥ አለ። ብዙ ጊዜ የሆነ ጠዋት ተነስቶ የሆነ ነገር ካልተሳካ ተስፋ ቆርጦ ሌላ ነገር ውስጥ የመግባት ነገር አለ።
ብዙ ተስፋ የሚያስቆርጡም ነገሮች አሉ። አንዳንዴም ስታየው
አዎ፣ ግን ተስፋ የሚያስቆርጡ ነገሮች ቢኖሩም ለምሳሌ ባልሳሳት ኃይሌ ገብረስላሴ ለመጀመሪያ ቀን ሩጫ አልተሳካለትም። ከዛ በኋላ ሁለት ሶስት ጊዜ፣ አራት ጊዜ፣ አምስት ጊዜ ሞክሮ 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 ነው የሆነ ቦታ ላይ፣ ከዛ በኋላ ግን የሚያቆመው ጠፋ። እንግዲህ እንደዛ ነው የሚሆነው። ህይወትም እንደዛ ነው። በአብዛኛው ሰው successful የሆነው ሰው በአንድ ጊዜ achieve ያደርገው አይመስለኝም። ምናልባት ይሄ የ software business ላይ ይሳካ ይሆናል፣ አላውቅም። ወይ የ entertainment business ላይ ይሳካ ይሆናል። ግን
Believe me, entertainment እኔ እርግጠኛ ነኝ የኢትዮጵያ አርቲስት ወክዬ ነው የማወራው።
ሌሎቹ
The hardest profession የኛ profession ቀላል ሊመስል ይችላል። ወጥተህ ስትታይ ምናምን ይቀላል እንጂ ከባድ ነው።
ግን still ይሄኛም በጣም ከባድ የሚባለው ይሄኛው ነው።
Of course.
በሰው ዘንድ acceptance ማግኘት የመጀመሪያው ነገር እንዳልሽው ልጅ ነህ፣ እንዴት አምናሃለሁ፣ እንዴት እንደዚህ ያደርግሃለሁ፣ ከፋይናንስ ተቋማት ጀምሮ እስከ እንትን ድረስ ላያምን ይችላል፣ ላይቀበል ይችላል። ግን ዞሮ ዞሮ vision ኑ እስካለ ድረስ ያው it will take you there፣ ራሱ መርቶ እዛ ድረስ ያደርሳል vision ኑ ራሱ ብዬ ነው የማምነው እኔ። Challenge ኦች ቢኖሩም vision ኑ ግን ያን challenge እንድታልፊው የሚረዳ አንድ ነገር ነው። የመጨረሻ target ኡን አስቦ ነው ሰው ሲነሳ ማሰብ ያለበት። እዚህ ጋር ነው መድረስ ያለብኝ ብሎ ሲነሳ እዛ ላይ ለመድረስ ያለውን ነገር ያው እየጠረገ መሄድ አለበት። ዞሮ ዞሮ ያ ነው ትልቁ ነገር። ቅድም ለመጥቀስ ሞክሬያለሁ። በህይወት የተማርኩት አንድ ልምድ ሰውን successful የሚያደርገው ወይም የሆነ ቦታ ላይ የሚያደርሰው experience አይደለም፣ ወይም talent አይደለም፣ skill ምናምን አይደለም፣ vision ነው የሚያደርሰው። በ vision የሚመራ ሰው ደግሞ የሆነ የሚፈልገው ቦታ ላይ መድረስ ይችላል። በእርግጥ vision ኣችን clear ካልሆነ ደግሞ አንደርስበትም። Exactly clear አድርገን vision ኣችን እዚህ ጋር ነው መድረስ ያለብኝ ብለን ማለት አለብን። እሱ ነው። ሌላኛው personal development ላይ ያልኩሽ ነጥብ ቅድም important ነጥብ ነው። ወላጆቻችንም ብዙ awareness የላቸውም። እኛም personal development ላይ ብዙ አንሰራበትም። የሆነ ነገር ላይ እንደርስና ያን ነገር successful የማድረግ ነገር ላይ ስንመጣ fail የምናደርግባቸው ነገሮች አሉ። ከ psychological እንትን አንጻር፣ ከ confidence አንጻር፣ ከነዚህ ከነዚህ አንጻር አትችልም ስላለኝ ሰው አልችልም ማለት አይደለም። ወይም እዚህ ቦታ ስትደርስ አላይህም፣ አንተ እንደማትደርስ እርግጠኛ ነኝ ብሎ ሊል ይችላል አንድ ሰው። ያ ማለት ያቆመኛል ማለት አይደለም። ያ ሰው እንዲያውም ተጨማሪ encouragement ይሰጠኛል እንዲህ እንዲህ አይነት ነገር ሲኖር። ያንን ላይ personal development ይፈልጋል። ራስን ማሳደግ ይፈልጋል። እዛ ላይ መድረስን ማስቻል ነው። Vision ተጨማሪ ራስን ማሳደግ፣ እነዚህ ነገሮች ተደማምረው የሆነ ቦታ ላይ ሰውን ያደርሳሉ። ለትምህርትም ያለን አመለካከት ላይ ስናየው ለምሳሌ ይህን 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 ብማር ለዚህ ነገር ያበቃኛል፣ ይህን ነገር ብመርጥ እና ባጠና እዚህ ነገር ያደርሰኛል። የተወሰነ ጊዜ እነዚህ እነዚህ ነገሮች አንብቤ understand አድርጌ እንደዚህ ብሆን ጥሩ ነው። ለራሴ ራሴን ለማሳደግ በቀን አንድ ሰዓት ብሰጠውና በአመት ይህን ያክል ሰዓት ብሰራበት እንደዚህ ብለን እንትን አይልም። ሌላኛው እቅድ፣ ከእቅድ አንጻር ብዙዎቻችን እቅድ አናወጣም በህይወት። ለምሳሌ የዛሬ 20 ዓመት ምን ሆናለሁ፣ የዛሬ 30 ዓመት እንደዚህ መሆን እፈልጋለሁ የሚል ሰው ሰምቼ አላውቅም፣ እስከ ገጥሞኝም አያውቅም። እርግጠኛ ነኝ የዛሬ 20 ዓመት ለምሳሌ እኔ retire ማድረግ እፈልጋለሁ።
በጊዜ
ጊዜ ለምን
በ49 ዓመት ማለት ነው። Actually almost, yeah, right age ነው።
ቢዝነስ ላይ 50 ዓመት ምናምን ይሆነኛል ባይዘ በቂ ነው።
በደንብ ከሰራህበት በቂ ነው።
20 ዓመት ጊዜ በጣም ብዙ achieve ማድረግ የሚቻልበት እድሜ ነው እና ከዛ በኋላ ሌሎች ነገሮች ላይ፣ charity ላይ ምናምን ላይ ምናምን መስራት ነው የምፈልገው እንጂ አዎ፣ መስጠት መጀመር ያለብን እድሜ ላይ ነው።
Give back ማድረግ አለብህ። እውነት ነው። ግን እዚህ ጋር ላቋርጥህና ግን 50 ዓመት እስኪሞላ መጠበቅ የለብህም ለመስጠት። ከአሁኑ ነው መጀመር ያለብህ። እኔ wrong እንትን image እንዳልሰጥ ብዬ ነው።
አይ እሱ ላይ እንግዲህ
እዚህ ጋር
አይ አይ ልክ ነው። ግን ዞሮ ዞሮ ዋና መስጠት የሚጀመርበት አዎ ለመስራት እሱን እዛ ላይ መድረስ አለብን እና እዛ ላይ ከዛ በኋላ ነው actually በስራ ብቻ መኖር የለበትም ሰው።
more full time ሰጥቼ ለመስራት ማለት ነው። ገብቶኛል። እውነት ነው።
የሆነ point ላይም ለራሱም ጊዜ መስጠት መቻል አለበት። ለ entertainment ለምናምንም ጊዜ መስጠት አለበት። I'm sure በአሁኑ ወቅት entertainment ላይ የሚያስብ ሰው የለም። ለምን ለምሳሌ ፊልም ለማየት ምናምን አንድ ወር ማቀድ ይኖርብኛል። አዲስ ፕሪፋብ ላይ የሰራው ማአት ነገር ነው ያለው። ሁሉን ነገር ለመስራት ጊዜ እስኪያጥረን 24 ሰዓት ያጥረናል። አሁን እኔና የ management team ኡ እንዳለ 24 ሰዓት ያጥረዋል። ሌሊትም ስንሰራ እናድራለን። የጊዜ limit የለን። 10 ሰዓት ገብቶ እንደዚህ ሰዓት ገብቶ ምናምን የሚባል ነገር የለም። 2 ሰዓት ገብቶ 11 ሰዓት ይውጣ የሚል ህግ የለንም። ሌሊትም ስንሰራ እንውላለን፣ ቀኑን ስንሰራ እንውላለን። በቃ achievement ኣችንን አይተን ነው ወደ ቤታችን የምንገባው። Achieve ካላደረግን ወደ ቤታችን አንገባ የሚል እቅድ ነው ይዘን የምንሰራው እና ይሄ ነገር ነው። ቅድም ስለ ፕላን ያወራሁት ላይ ትንሽ ለመጨመር ያክል አንዳንድ successful ሰዎች ሲታይ በፕላን ነው፣ ሰርተው ነው successful የሆኑት። አንድ ጊዜ ጫማ እያስጠረግኩ አንድ ሊስትሮ ልጅ ጠይቀዋለሁ። ቀን ሰርተህ ስንት ታገኛለህ? ስጠይቀው 50 ብር አገኛለሁ። እኔ 50 ብር ያገኛል ብዬ አስቤ አላውቅም። ሊስትሮ
እኔም አስቤ አላውቅም ነበር። ስፍር ነው።
በወር calculate ሲደረግ በቀን 50 ብር የሚያገኝ ሰው ነው። ይህ ሰው በወር ትልቅ ገንዘብ ነው ያለው፣ እስከ 1500 ብር ያገኛል ማለት ነው። ያ ማለት እንግዲህ ተቀጥሮ የሚሰራም ሰው ሊያገኝ የሚችለው ደሞዝ ነው። ምን ያክል save ታደርጋለህ አልኩት። በቀን የምጠቀም 5 ብር ነው፣ 45 ብር save አደርጋለሁ።
Wow.
ለምን ትቀመጣለህ? 2 ብር ጠዋት ቁርስ በላበታለሁ፣ ማታ እራት በላበታለሁ። 2 ብር፣ 1 ብር ለመኝታ ከፍላለሁ። ምሳ ይበላል እንግዲህ ጠዋት እና ማታ ይበላል። ምሳውን ዘሎ ነው የሚውለው። ምሳ ይዝለል ማለት አይደለም ሌላ ሰው
አይ ገብቶኛል።
ግን ይህ ሰው ምንድን ነው እቅድህ አልኩት። ምን ማድረግ ነው ለምሳሌ save የምታደርገው ለምንድን ነው አልኩት። ከ5 ዓመት በኋላ ሱቅ እንዲኖረኝ ነው የምፈልገው። 5 ዓመት ነው እቅዱ። በ5 ዓመት ሱቅ ለመክፈት ስንት ብር ያስፈልግሃል? ስለው 120,000 ብር ያስፈልገኛል። የሚያስፈልገውን ብር ያውቃል። ሱቅ መክፈት ነው ፍላጎቱ። ማን እንደከፈተ ያውቃል። የከፈቱ ሰዎች ሲያወሩ ይሰማል። ከእነሱ የወሰደው ሀሳብ አለ። በደንብ እሱን ነው እየሰራበት ያለው፣ vision ኑን ነው እየሰራበት ያለው። እንደ ማህበረሰብ ይህን ነገር ቢለመድና ሁላችንም በ vision ብንሰራ፣ የሆነ ቦታ ላይ እንደዚህ አደርጋለሁ፣ የሆነ ቦታ ላይ እንደዚህ እሆናለሁ ብለን ብንሰራ achieve የምናደርገው ነገር ሰፊ ነው ብዬ አምናለሁ። እኛ ሀገር የተለመደ ነገር አይደለም ይሄ saving።
Saving ባህላችን
እኔ በ saving አላምንም። Naturally በ saving የማምን ሰው አይደለሁም። በኢንቨስትመንት ግን አምናለሁ። ይሄ saving አይደለም ኢንቨስትመንት ነው። ለ5 ዓመት ኢንቨስትመንት ያጠራቀመ ነው አሁን ያለው። የእኛ ሀገር አንዳንድ saving ዝም ብሎ ለመቼ save እንደሚደረግ የማይታወቅ አይነት saving አለ። Exactly ወይ ለ retirement ይሁን ወይ ለምን ይሁን ወይ ለተስካሪ ይሁን የማይታወቅ አይነት saving አለ። እሱ አይነት saving ሳይሆን ግን የታቀደ አይነት saving ከሆነ በዚህ ቀን እንደዚህ አደርጋለሁ ብሎ ነው። ልክ ኢንቨስትመንት saving ነው። By the way ለምሳሌ አክሲዮን መግዛት saving ነው እንጂ ገንዘብ ማግኛ መንገድ አይደለም። ባንክ ማስቀመጥ saving ሲሆን ዞሮ ዞሮ ኢንቨስትመንት ነው። The other way ኢንቨስትመንት ነው የሚባለው። ሌላ ሰው ብር ተቀብሎ እሱ invest ያደርግበታል። ከዛ እሱ ከዛኛው profit ላይ ይወስዳል፣ ለባንክ ይሰጠዋል። እንዲህ እንዲህ አይነት ነገር ነው። So saving እንደ ኢንቨስትመንት ሲታሰብ ልክ ነው። Saving ዝም ብሎ እንደ ቋጥሮ እንደመተኛት ሲታሰብ የተለየ point ነው። ዞሮ ዞሮ ግን ዋና ነጥቡ ሰው ኢንቨስትመንትን አስቦ ወይም የሆነ point ላይ ይህን ማድረግ አለብኝ ብሎ አስቦ ከሰራ የሁሉ ሰው success እየበዛ እንደሚሄድ ተስፋ አደርጋለሁ። ወጣት ሆኖ ደግሞ ሲሰራ ይሄኛው በጣም important ነገር ነው። ሰው ሁሉ accept የሚያደርገን successful ከሆን በኋላ ነው እንጂ successful ከመሆናችን በፊት accept የሚያደርገን ሰው የለም። ይሄ ነው።
በጣም ትልቅ ነገር ነው። እውነትህን ነው። ማንኛውም idea support መደረግ አለበት ትልቅ ቦታ ላይ ለመድረስ። እጅግ በጣም ነው የምናመሰግነው አቶ ፍቅረ ማርያም። አንተ የምትጨምረው ወይም ማመስገን የምትፈልገው ሰው ካለ መድረኩን ላንተ እሰጣለሁ።
ማመስገን የምፈልገው በተለይ ባለቤቴን ነው። በሁሉ ስራዬ ላይ support አድርጋኝ በዚህ ጊዜ እንደዚህ አድርግ በዚህ ጊዜ ሳትል judgment ሳትሰጠኝ እዚህ ጋር support ያደረገች ያደርሰኛለች። እሷ ማመስገን እፈልጋለሁ በዚህ አጋጣሚ።
በጣም ጥሩ ቆይታ ነበረን አቶ ፍቅረ ማርያም። በ busy schedule ህን እንግዲህ አጣበህ መተህ ለሰጠኸን interview በጣም ነው የምናመሰግነው። የዛሬ ፕሮግራማችንን በዚህ ጨርሰናል። የሚቀጥለው ሳምንት ደግሞ ሌላ እንግዳ ይዘንላችሁ እንመጣለን። ከመለየታችን በፊት ግን ሁልጊዜ መቅዲ ሾው ላይ እንደምናደርገው አንድ ርዕስ አለ፣ የመስጠት ቀን የሚል። ያለፈው season ላይ ደም ነው የለገስነው። በዚህኛው season ደግሞ ለጥሩ ተማሪዎች፣ ማለት ጥሩ ውጤት ያላቸው ተማሪዎች ሆነው ለመንግስት ትምህርት ቤት መግባት የማያስችል ነጥብ ላመጡ የግል ትምህርት ቤት እንዲማሩ scholarship ነው የምናመቻቸው። በዚህኛው season ኣችን ስፖንሰር ያደረገን አፍሪካ ቤዛ ኮሌጅ ነው። ይህንን scholar የምንሰጠው ሁልጊዜ በአመቱ የመጨረሻው season ላይ ነው። የሚቀጥለው አመት ደግሞ ወይ ከአፍሪካ ቤዛ ኮሌጅ እንዲሁም ከሌሎች ጋርም እንሰራለን ብለን እናምናለን። እናመሰግናለን። እንደተለመደው በሀበሻ ልብስ የሚያስውበኝን ፀሐዬ መሀሪን ከልብ አመሰግናለሁ። እንዲሁም የጸጉርና ሜካፕን የሚያሳምሩኝም ላቭሊ ውበት ሳሎንም ከልብ አመሰግናለሁ። ኢንተርኮንቲኔንታል ሆቴልም ለተለመደው ትብብሩ ከልብ እናመሰግናለን። በሚቀጥለው ሳምንት በሌላ ርዕስ እንገናኛለን። አመሰግናለሁ።